አያ ወጋለ።
አይ እህቴ።
አለ። ምነው ድምፅ ጠፋስ?
አለሁ እኮ እዚሁ ነኝ። አንቺን አንቺን እያየሁ ነው።
እኔ ነው?
አዎ አንቺ።
ምን ነው አሳዝኜህ ነው?
ኧረ አይደለም ውዴ፣ ሰርጋችን ትዝ ብሎኝ ነው። ውድነሽ ጠላዋና መልኳ እንጂ አትበጅም ትቅርብ አላለኝም። እንኳንም አገባሁሽ እንኳንም ወለድ።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነ።
እንግዲህ ፍቅር ልጅን ትላለች፣ ፉአድ ደግሞ ፍቅርን ላጣት ነው ይላል ማለት ነው። እንግዲህ ከማንኛቸው እውነታውን ማወቅ ወይም ደግሞ ማንኛቸውን እንደምናመን ተቸግረናል ማለት ነው። ፉአድ እንግዲህ ዩቱቧንም ወይም ደግሞ ልጇን የከለከለበት ምክንያት ፍቅር እንግዲህ ከሌላ ሰው ጋር መስራት ትፈልጋለች። ፉአድ ደግሞ ባል እንደመሆኑ መጠን ከሌላ ሰው ጋር አትሰሪም በማለት ነው የተጣሉት። እንግዲህ ሌላው ነገር ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ውዶቼ? ለዚህ ዩቱብ አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሆኖ ማለት ነው። እንግዲህ ለፍቅርና ለፉአድም መልካም ምኞታችሁን ተመኙላቸው። ምክንያቱም ልጅ ወልዶ መለያየት በጣም ከባድ ነው። እንግዲህ ሽማግሌ እየተመለመለ ነው ማለት ነው። ምክንያቱም ፍቅርና ፉአድን ለማስታረቅ እንደገና ደግሞ ብዙዎቻችሁ ይሄ ተገብተው አይደለም የወለዱት፣ ሰርግ ሆኖ አይደለም የተወለደችው፣ የሆነ ነገር መጥፎ ነገር በጣም ብዙ መጥፎ ነገር እያላችሁ ማለት ነው። ቢሆን ቢሆን በሰርግ ቢሆን የተመረጠ ነው። እንደገና ደግሞ ፉአድ የልጅነት ባሏና የልጅነት ፍቅረኛዋ እንደሆነ እየተናገሩ ነው በግልጽ ማለት ነው። ምክንያቱም ከመጀመሪያም አብርሽና ፍቅር ሲሰሩ ፉአድና ፍቅር ፍቅረኛማቾች ነበሩ ማለት ነው። መጀመሪያም የአብርሽ ፍቅረኛ አይደለችም እሷ ማለት ነው። ግልጽ እኮ እየተናገሩ ነው። እሷ የአብርሽ ፍቅረኛ አይደለችም። ከድሮውም ፉአድ ነው ባሏ፣ ፍቅረኛዋም ፉአድ ነው ማለት ነው። በዛ መሀል እንግዲህ አብርሃም ቪዲዮ እንድትሰራ ከሱ ጋር ሲጠይቃት ያው ክፍያ ስለሆነ እየከፈላት ቪዲዮ መስራት ጀመሩ ማለት ነው። ከዛ በኋላ ግን እርግዝናው ሲመጣ ያው እንግዲህ ጥላኝ ሄደች ወይም ወደ ውጭ ሀገር ልትሄድ ነው ምናምን ብለን እንለያያሉ። ይሄን ነገር ደግሞ ታስታውሳችሁ መጀመሪያ ፍቅር ቪዲዮ ስትጀምር ገብታችሁ ማየት ትችላላችሁ። እንደዚህ እንደዚህ ብለን እንለያይ ብሎ ነው ምናምን ነገር ብላ፣ ምክንያቱም የሆነ ቪዲዮ ሰርታ ለዛ መልስ አልሰጠኝም ብላ ተናግራለች። ይሄንን ማለት ነው። ምክንያቱም የተገናኙት ቪዲዮ ለመስራት ነው እና ደግሞ ሰው ውጭ ሀገር ልሄድ ነው ወይም ደግሞ ሌላ ላገባ ነው ምናምን በሚል አይደለም የተለያዩት። እንደዚህ በይ ተብላ እንደሆነ ተናግራለች። ቪዲዮ ላይ ገብታችሁ ፍቅር ዩቱብ ላይ መጀመሪያ ሀብላ ቪዲዮ ስትሰራ እዛ ላይ ማግኘት ትችላላችሁ ማለት ነው። እና ምን ለማለት ፈልጌ ነው፣ በዝሙት ነው የወለደቻት፣ በሀራም መንገድ ነው የወለደቻት ምናምን ለምትሉ ማለት ነው። በነገራችን ላይ አሁን እንግዲህ ዱባይም እየተፈጠረ ያለው ነገር ታውቃላችሁ፣ በእኛ ልጆች ማለት ነው። በነገራችን ላይ ቤት ውስጥ ነን፣ ክብራችንን ጠብቀን ሁሉ ነገር እንትን ብለን እንትን የምንለውንም አላማ ያለንንም አብረው እያሰደቡ ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ ይሄ እንደ ብርቅና እንደ ድንቅ አይታችሁታል። ይሄ ምንም እሷ ላይ የሚገን ነገር የለም። እንደ ፍቅር ላይ ሲሆን እንደ ዝሙት መሆኑን ወይም ደግሞ ኃጢአት መሆኑን እንትን የምትሉት ይሄን ያልኩበት መንገድ በጣም group ከፍታችሁ በ group ሆናችሁ ቲክቶክ ላይ በዝሙት ነው በምንድን ነው በምንድን ነው ትላላችሁ። እነሱ ደግሞ ዝሙት አይደለም ባሏ ነው፣ ከልጅነቷም ባሏ ነው። እንዴ ግዴታ እኮ አሁን ወደ ዩቱብ ሲመጡ ነው እነሱ መፈመስም ብር ማግኘትም የጀመሩት። ብዙ ስቃይ እንዳሳለፉ ከበፊቱ ቪዲዮዋቸው ከበፊቱ ፎቶቸው መረዳት ይቻላል። ቀላል ነው። ገባችሁ? ስለዚህ አንድ ሰው አልደገሰም ማለት ልጅ ስለመጣ በዝሙት ነው ወለዱ ማለት አይቻልም። ሁሉንም ነገር ሲጻጻፉም ሲፈራረሙም ሚዲያ ላይ መምጣት የለባቸውም። ገባችሁ? ስለዚህ ሰርግ ስላላያችሁ ልጅቱ የዝሙት ናት ምናምን ማለት የለባችሁም ለማለት ፈልጌ ነው። ምክንያቱም ኃጢአቱን ራሳቸው እዛው እንደፈለጉ እንትን ይበሉ እንጂ እናንተ ግን group እየከፈታችሁ እንደዚህ ማድረግ ጥሩ አይደለም። ምክንያቱም በህፃን ልጅ አይመጣም ሲጀመር። በቃ ልጅ ከተፈጠረ በልጅ ላይ እንደዚህ እናንተ mood መያዣ መቀለጃ ማድረግ የለባቸውም። ትናንትና ራሷም ተናግራለች። ምክንያቱም እኔን ሳያስፈቅደኝ ልጄን ለምን ሚዲያ ላይ አመጣ? ምክንያቱም የወጣ ቤተሰብ ሁሉ ይዘቀዘቃል፣ ይሰደባል አለች። ትክክል ናት። ልጃቸውን ደብቀው እንዳኖሩ ደብቀው ማሳደግ ነበረባቸው። ፉአድ ስህተተኛ ነው። ይሄንን እንደገና ደግሞ ምንም የቀማት ዩቱብ የለም። ልጇንም እንዲያታይ አላደረገም። ግን ደግሞ እሱ ልጁን ከሱ ጋር ነው ያደረገው። ለምን ፍቅር በዚህ በሆነ የሆነ ሰው ጋር ስራለሁ ስላለች እሱ ደግሞ አሰሪም በማለት ልጇንም ይዞባታል። ያ ደግሞ ያደረገው ለፍቅር ከእናንተ በላይ በደንብ አድርጎ ያስብላታል። የልጁ እናት ናት፣ ሚስቱ ናት። ገባችሁ? እናንተ ግን ከአንድ ከሱ በላይ እንወዳታለን፣ ከሱ በላይ እናቃታለን፣ ከሱ በላይ እኛ እንደግፋታለን። እንዴ ምን ሆናችሁ ነው? ለምለም ራሱ በጣም ተናደለች። አንዳንዴ የምታደርጉት ነገር በጣም የሚገርመው ምንም አትጠቅሙም እኮ ግን ቲክቶክ ላይ ተቀምጣችሁ በቃ ከኛ በላይ የሚወዳት የለም፣ ከኛ በላይ የሚደግፋት የለም። ምንም የማታደርጉ ሰው ናችሁ እኮ። ተ comment እና post ከማድረግ ውጭ ምን ታደርጋላችሁ? ለፍቅር ምንም አታደርጉም። ግን ደግሞ መስራት ያለባችሁ እንዲስማሙ ነው እንጂ እንዲለያዩ group እየያዛችሁ፣ ኧረ እናንተ የጉር ነው ወላሂ። እንዲሁ እኛ መሰደባችን እኛ እንዲሁ ከእናንተ ጋር የማዳም ቅመሞች ተብለን መሰደባችን ይሄ ስም ነው ያስጠላኝ እኔ ማለት ነው። Group እየያዛችሁ ምን አገባችሁ? በባልና በሚስት መሀል ባልና ሚስት ይጣላል፣ ይታረቃል። እናንተ ምን ቤት ናችሁ? አንዴ ከዚህ ልጅ ራቂ ትላላችሁ፣ አንዴ ልጅ ነው ትላላችሁ። ስንት ነገር ስትሉ ይኸው ልጅ አላቸው። ምን ሊውጣችሁ ነው? ምን ልትሆኑ ነው ማለት ነው? አሁንም ደግሞ ተለያይ እንዴ! የልጁ አባት ነው የሚያዋጣት። እናንተ ምን ትሰሩላት አላችሁ? ምንም አትሰሩላትም። አሁን የሆነ ቆሸሸሽ ብላ ብትመጣ ብዙ ነገር ነው የምትሉት። እንደውም አድናቃችሁን ሁሉ የምትተው ነው የሚመስለኝ። ስለዚህ አንድ አድናቂ ከሆናችሁ እንደ አብርሃምና እንደ ሮታ አድናቂ ሁኑ። ሮታና አብርሽ ምንም ቢጣሉ ምንም ቢሉ ሲጠናባቸው አንዳንዴ አብርሽን ይሳደባሉ እንጂ ግን እንዲለያዩ አድርገው አይሰሩም። እንዲታረቁ ነው የሚያደርጉት። የፍቅርና የፉአድ ደግሞ አድናቂዎች ፉአድን አንዴ ትዘቀዝቃላችሁ፣ አንዴ ትሳደባላችሁ፣ አንዴ ከሱ ራቂ ትላላችሁ። ከሱ ሩቃ እናንተ የምትሰሩላት ነው። ከሱ በላይ ልታስቡላት ነው? አታስቡላትም በጭራሽ ማለት ነው። የሚያዋጣትም እሱ ነው፣ የሚያስብላትም እሱ ነው። እስከዛሬ ደግሞ ብዙ ነገር ስትሉ ይኸው የልጁ አባት ሆኖ መጣ። ምን ታደርጋላችሁ? ምንም አታደርጉም። እና ስለዚህ ምን ለማለት ፈልጌ ነው፣ እንዲስማሙ እንዲታረቁ። የተበላሸው ነገር ተበላሽቷል፣ የሆነው ነገር ሆኗል። ገባችሁ? ተስማምተው ፈቅደው ነው ያደረጉት፣ እኛን አማክረው አይደለም። አሁንም ደግሞ ተስማምተው በፍቅር እንዲያሳድጉ ልጃቸው ነው እንጂ መምከር ያለባችሁ። ተይውና ሂጂ፣ ተይውና እንደዚህ አድርጊ። ምን ልታደርጉላት እናንተ? ምን ልጠቅሟት? የልጁ አባት ነው የሚያዋጣት የሚጠቅማትም እሱ ነው። እና ከሰራችሁ እንዲታረቁ ስሩ። እንዲሁ እናንተ አንዳንድ አድናቂዎች በጣም የምትገርሙት፣ እንደ ቲክቶክ ላይ ሳያችሁ በጣም የምትገርሙት፣ እንዲሁ ምንም ዝቅጥ ምንም እኮ የማትሰሩ እኮ ናችሁ። ቢያንስ እንኳን በደንብ እንኳን ስልክ ቁጥር የሌላችሁ እንኳን ደውላችሁ እንደዚህ ነው። ምንም ምንም የማታውቁ፣ መውጫ መግቢያቸውን የማታውቁ፣ ምንም የማታውቁ እንደምታውቁ ናችሁ የምትናገሩ ነገር በጣም ነው የሚያስቀኝ። እና ለማንኛውም እንዲታረቁ ዱዓ ጸሎት አድርጉላቸው። ልጃቸውን አላህ ያሳድግላቸው። ግን እናንተ አንዳንድ አድናቂዎች ግን በጣም ታናድዳላችሁ ለማለት ያክል ነው። ያው ለዚህ ዩቲዩብ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኖ